ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ የኢትዮጵያውያን ኤርትራውያን ወገኖች፣ አማርኛንም የምትናገሩ፣ መጽሐፍ ቅዱስን የምትከታተሉ፣ እንዲሁም በአጋጣሚም ይሁን በተለያየ ሁኔታ ይህንን ቪዲዮ ለምታዳምጡ ለምትመለከቱ ሁሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ዛሬ ስለ ኢትዮጵያውያን ነቢያቶችና ስለ ኢትዮጵያ ሕዝብ ጠንቋይ፣ ስለ ጠንቋይ ፈላጊው የኢትዮጵያ ሕዝብ የምናገረው ነገር አለኝ። ይህ ሕዝብ ከጥንት ጀምሮ ጠንቋይ ፈላጊ ነው። የጥንቆላ አምላኪ፣ በጥንቆላ ክርስቲያን፣ የክርስቲያን ምድር እየተባለ ጥንቆላን በየአድባራቱ በየቦታው ነው እንትን ሲለው ሲሸነሽነው የኖረ። ከዛም በኋላ ደግሞ ወንጌላውያን መጡለት፣ ወንጌልን የሚናገሩ፣ እነሱም ደግሞ ወንጀላውያንን አፈሩ። ስለዚህ ስለ አንዱ ነቢይ አነሳና ከዛ በኋላ የምለውን ነገር ይኖረኛል። ስለ እስራኤል ዳንሳ እንመልከት፣ እናድምጥ። ከጥቂት ቀናት በፊት የተናገረውን እናደምጣለን። እንመልከት።
ትናንትና ከዚህ ከወጣ በኋላ ወደ ቤት ገብቼ እንደ ልማድ ይሄ አንዳንዴ guest house የሚገባው ነገር ራሱ ወጣና ወደ ቤት ገብቼ እየጸለይኩ ነበረ።
እንደ ልማድ
እየጸለይኩ የጌታ መንፈስ ምንድን ነው ያሳየኝ? እንደዚህ ማለት ነው ቫይረሱን በእጄ ሲያስቀምጥ አየሁ። እስቲ አሜን። ልክ እንደዚህ እንደ ውሃ እንደዚህ የሆነ ቫይረስ።
እሺ፣ ቫይረሱን አመጣና አሳየው የጌታ መንፈስ። እንደተለመደው ገብቼ ስጸልይ ቫይረሱን በእጄ ላይ ያደረገውና ጨፈለቁት አለ። ጨፈለቁት የኢትዮጵያ ነቢይ እስራኤል ዳንሳ፣ እስራኤል ዳንሳ። አሁን ደግሞ እንሰማቸዋለን። ከጥቂት ጊዜ በኋላ አዛ በኋላ የደረሰባቸውን በደል ይናገራሉ፣ ማንነታቸውንም ይዘረዝራሉ። እናድምጥ።
ስንገባ ግን ማለት ነው ቤታችን ዙሪያ ሁል ጊዜ ማለት ነው ከ church ጀምሮ እስከ ቤት ድረስ ማለት ነው ዙሪያ ሁሌ ፖሊስ ይሆናል። የመጣ ፖሊሶች ሁሉ ማለት ነው ወይ ይዞ ወይ አያስሩ ወይ አይጠይቁም ወይ አይተውም። በሰፈር በመንደር ሁሉ ቦታ ላይ ማለት ነው ነገሮቻችንና ክርስትናችን ላይ ማለት ነው መጥፎ image እያስቀመጡ ያሉ ሰዎች አሉ። ከ church ጀምሮ ማለት ነው እስከ ቤት ድረስ። ይሄ ጥያቄ እንዲመለስ ተብሎ ብዬ ማለት ነው በብዙ ቦታ አመልክቻለሁ፣ ጠይቄያለሁ። የሚጠይቅ አካል ግን ማለት ነው መልስ እንኳ እየሰጠ አይደለም። ሁላችሁ እንደምታውቁ በተለይ አሁን ያለው ጉዳይ ማለት ነው በኢትዮጵያ ምድር ለሁሉ ከባድ ጊዜ ነው። እኔ ከምን የመጀመሪያ ማለት ነው ልጆችን በኢትዮጵያ ምድር ማሳደግ ባለመቻለ ማለት ነው ከኢትዮጵያ ውጭ ማለት ነው ወደ ዱባይ ወሰድኩ። ዱባይ የወሰድኩ ጉዳይ ዓላማ ትልቁ ዓላማ ለልጆች የተመቸ ህይወት እንዲሆን አይደለም። የ2 ዓመት ልጅ የ3 ዓመት ልጅ የተመቸ ተብሎ ማለት ነው ውጭ ሀገር እንዴት ነው ማስቀምጠው? አንድ አባት እኮ ልጅ ሲያሳድግ ነው ጥሩ ህይወት የሚባለው። ወይ ደግሞ ራሱን ከቻለ በኋላ ትልቅ እድሜ ሲደርስ ማለት ነው ለጥሩ ጉዳይ ተብሎ ሰው ሌላ ቦታ ያስተምራል። አሁን 2 ዓመት ልጆችን ጭምር ነው ማሳደግ ያልቻልኩም ማለት ነው። ከተነሳው ከዱላ የተነሳ የተነሳው ጉዳይ ሁሉ ጫና ማለት ነው። ይሄ ጫና ግን ማለት ነው ከግለሰብ ጀምሮ ማለት ነው ከግለሰብ ጀምሮ ማለት ነው እስከ ፌደራል ድረስ ነው። ይህን ጉዳይ መንግስት ይወቀው አይወቀው እኔ አላውቅም። ብቻ ትልቁ ነገር ማለት ነው አሁንም ማለት ነው ይድረስ ብዬ ነው የማወራው ለኢትዮጵያ ጠቅላይ ሚኒስትር፣ ለ Prime Minister ዶክተር አብይ ድረስ። ምክንያቱም ጉዳይ በየጊዜው እየከበደ መጥቷል። ከግለሰብ አልፎ ማለት ነው አገር ደረጃ ነው የተጎዳ ያለው ማለት ነው።
ብዙ ነገር አለ፣ ማየት መስማት ትችላላችሁ። ልጆችን ከሀገር እንዳልወጣ ታግጃለሁ። ገንዘቤ ሁሉ ተይዞብኛል። ልጆቼ በዚህ ተሰደው እዛ ወጭ ኖረዋል። እኔ የሰደድኳቸው ለእንትን ነው። አሃ ወገኖቼ፣ ቀደም ጀምሮ ስንናገር ኑረናል። አሁን ዘመኑ እየመጣ ነው። እነዚህ ሐሰተኛ ነቢያቶችና ጠንቋዮችና አስጠንቋዮቻቸው የሚቀጡበት ሰዓት እየመጣ ነው። ጠንቋዮች ከአስጠንቋዮች ጋር ይቀጣሉ።
አዎ፣ እኔ ለማገልገል በጣም እንትን ያለኝና የተውኩት ከኢትዮጵያውያን አብያተ ክርስቲያናት ጋር ጎን በመቆም ይህ ተስፋ ይህ እስራኤል ዳንሳ ሐሰተኛ ነው በማለቴ ደረቅ ነህ፣ ውሸታም ነህ፣ ሌባ ነህ፣ አጭበርባሪ ነህ፣ ብዙ ነገር የዛን ቪዲዮ እንኳን ሪሙቭ አድርጌዋለሁ። እናንት ኢትዮጵያውያን ጠንቋዮችና አስጠንቋዮች ተመለሱ እላችኋለሁ። በጌታ በኢየሱስ ክርስቶስ ስም የምትነግዱ እናንት ሌቦች፣ አጭበርባሪዎች ተመለሱ። የእግዚአብሔር እሳት በእናንተ ላይ ይመጣ ዘንድ አለውና ይህንን ሕዝብ ወደ ጥልቅ ይዛችሁ ወደ ዘላለም እሳት ይዛችሁ የምትነጉዱ የጥፋት ልጆች፣ እንዲሁም ሌሎች ነቢያት ነን የምትሉ ሁሉ ንስሐ እንድትገቡ እጠራለሁ። በጌታ በኢየሱስ ስም ጥሪዬን አቀርባለሁ። በተለይም ደግሞ ለነሱ የምታንጨበጭቡ አንጨብጫቢዎች፣ ከጥንትም በኦርቶዶክስ እያላችሁ ጠንቋይ አሳዳጆች፣ የጠንቋይ ልጆች ናችሁ። ዛሬም በጥንቆላ ነው ወደ እነሱ የመጣችሁ። ጠንቋይ ስለምትፈልጉ ሌላ መልኩን የለወጠ በዚህኛው መንገድ በአደባባይ ላይ የወጣ የተደበቀ፣ በኦርቶዶክስ እንኳን ይደበቃል፣ ተደብቆ ነው የሚጠነቁለው። በዚህ ግን አይኑን ያወጣ ነቢያት፣ እኔ ነቢይ፣ እኔ ሐዋርያ፣ እኔ እንደዚህ እንደዚህ፣ ጌታ ኢየሱስ ክርስቶስ ይፈርድባችሁ ዘንድ አለ። እናንት ጠንቋዮችና አስጠንቋዮች ተመለሱ እላችኋለሁ። በጥንቆላ ሕዝቡን ወደ ሲኦል የምትወስዱ ተመለሱ እላችኋለሁ። በናይጄሪያ ውሃ የጀመራችሁት፣ በናይጄሪያ ጠበል የጀመራችሁት እናንት ተመለሱ ዛሬ እላችኋለሁ። ጌታ ኢየሱስ ክርስቶስ ይናገራል። ይበቃል፣ ይበቃል። ምንም የቃል እውቀት የሌላችሁ፣ የእግዚአብሔርን ቃል እያነሳችሁ እንደፈለጋችሁ የምታብጠለጥሉ ተመለሱ። አገልጋዮች ሆይ ተመለሱ። አገልጋይ ነን የምትሉ ሌቦች፣ አጭበርባሪዎች ሆይ ተመለሱ። እግዚአብሔር ይቀጣችሁ ዘንድ አለ። ይቀጣችሁ ዘንድ አለ። በቃሉ ቁልጭ ብሎ የተጻፈ የተቀመጠ ነው። እግዚአብሔር ስሙ የተባረከ ይሁን። የእስራኤል ቅዱስ እግዚአብሔር የጠንቋዮች አምላክ አይደለም፣ ቀጭ እንጂ። ጠንቋዮችን የሚቀጣበት ዘመን ቀን ይመጣል፣ አሁንም ነው። እግዚአብሔር እንዲህ ይላል በትንቢተ ሕዝቅኤል ምዕራፍ 14 ላይ፣ ከእስራኤል ቤት በእስራኤል ዘንድ ከሚቀመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶችን በልቡ የሚያኖር በደሉን በመቅሰፍት በፊቴ የሚያቆም ሰው ሁሉ ስለ እኔ ይጠይቅ ዘንድ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር በራሴ እመለክትለታለሁ፣ ፊቴንም በዛ ሰው ላይ አደርጋለሁ፣ እመልስለታለሁ ነው የሚለው። ምልክትንና ምሳሌን አደርገዋለሁ፣ ከሕዝቤም መካከል አጠፋዋለሁ፣ እኔ እግዚአብሔር እንደሆንሁ። ነቢዩ ቢታለል ቃልንም ቢናገር ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ። እጄንም በእርሱ ላይ ዘረጋለሁ፣ ከሕዝቤም ከእስራኤል መካከል አጠፋዋለሁ፣ ጠንቋዩንም አስጠንቋዩንም እቀጠዋለሁ ይላል እግዚአብሔር። ለማታለል የተነሳ ቢኖር እኔ ነኝ ምልክለት ዲያብሎስን ሰይጣንን እንዲያታልለው። ዛሬም በዘመናችን ያነ ነው። በእውነት ፍቅር ይድኑ ዘንድ ያልወደዱት ይጠፉ ዘንድ እግዚአብሔር ሐሰተኛ ነቢያቶች፣ አጭበርባሪዎችን፣ ሌቦችን፣ ነፍሰ ገዳዮችን እግዚአብሔር ላከ። ከዚህ በላይ ነፍሰ ገዳይ የለም። ስጋን የሚገድል ሰው ስጋን ነው የሚገድል። እነዚህ ግን በክርስቶስ ስም እየጠሩ የሚያመነዝሩ ሌቦች፣ አጭበርባሪዎች ናቸው። እነ እስራኤል ዳንሳ። የእግዚአብሔር እጅ በጠንቋዮችና በአስጠንቋዮች ላይ ይመጣል። እግዚአብሔር ይቀጣ ዘንድ አለ። ስለዚህ ልብ ያይም የሚያደርግ የሚሰማ ቢኖር ይመለስ። ከጥንት ጀምረን ስንናገር የነበረው ይሄ ነው። የእግዚአብሔር ቃል አይሸቀጥበትም፣ አይነገድበትም። አሁን ነቢይ የለም። ነቢያት ተደምድመዋል፣ ተሰጥተዋል። ጠንቋይ እየተፈለገ ሕጋዊነት እየተሰጠው በአደባባይ ዘረፋ መጣ መጣ።
ስለዚህ እግዚአብሔር ይቀጣ ዘንድ አለ። ከእግዚአብሔር ቃል የምንናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚናገረውን በነጻ እንደሰጠኋችሁ በነጻ ስጡ ያለውን የእግዚአብሔርን ቃል ትቶ ለሸቀጥና ለሸቀጣ ሸቀጥ ያደረጉ፣ አሁን ተያዝኩኝ እንዴ? ኮሮናን ያስጨነቅከው፣ ኮሮናን በእጅህ እግዚአብሔር በጣት መካከል አስቀምጦት እንደዚህ ጭብጥ ስታረገው ሲንጨበጨብልህ ነው ደስ የሚልህ እንዴ? አታላይ፣ አጭበርባሪ፣ ሌባ ሲንጨበጨብልህ ነው እንዴ ደስ የሚልህ? አዎ፣ ከዳሚዎች ያንጨበጭባሉ፣ በኢየሱስ ስም ያንጨበጭባሉ። ከዳሚዎች፣ አታላዮች፣ ሌባዎች። ያን ነው እንዴ ደስ የሚልህ? አሁን ደግሞ ጠቅላይ ሚኒስተር፣ ከጠቅላይ ሚኒስተሩ በላይ ዓለምን ያስጨነቀውን፣ ዓለምን ሁሉ ነገስታትን ሁሉ ያንበረከከውን ኮሮናን በእጅ ጨብጠኸው የለ እንዴ? ምን ነው? ምን ነው ዝቅ አልክሳ? ሄድክሳ? ወረድክሳ? አብይ አህመድ፣ ዶክተር አብይ መልሱልኝ ትላለህ እንዴ? ወደ እሱ አቤቱታ ታቀርባለህ እንዴ? ስትንበረከክ ሰማይ ተከፍቶ ለሁሉ መፍትሄ አለህ አይደል እንዴ? አዎ፣ ይህ ማጭበርበር ይበቃል። ሰዎች ሆይ ተመለሱ። ሁለተኛ ጴጥሮስ ምዕራፍ፣ የቅድም ያነበብኩላችሁ ኤርሚያስ ነው። በኤርሚያስ 14 ነው ማለት ሕዝቅኤል ልል ነው፣ ይቅርታ። አሁን ደግሞ ሁለተኛ ጴጥሮስ አነብላችኋለሁ ምዕራፍ 2። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎች በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። የኢየሱስ ክርስቶስ ጻድቁ መንፈስ፣ እውነቱ መንፈስ፣ የጠራው ያማረው የኢየሱስ ክርስቶስ መንገድ ይሰደባል። የጌታ መንገድ ይሰደባል። በእነዚህ እንደናንተስ እንደናንተስ ገደል ልግባ የሚለው ብዙ ነው። አጭበርባሪዎች፣ የጌታ መንገድ ይሰደባል። የጌታ የማዳን ተስፋ በር ይዘጋል። ገንዘብ በመመኘት በተፈጠረ ነገር ይረቡባችኋል። ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቅ አሳልፎ ከሰጣቸው ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከው ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎ ገልብጦ ከፈረደባቸው የጻድቅ ሎጥን ከመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፃ ስራቸው ጻድቅ ነፍሱን አስጨንቆ ነበረና በኃጢአተኞች ሴሰኛ ኑሮ የተገፋውን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችን ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚያመልኩትን ጌትነትን የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃልና። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 7። እግዚአብሔር ይቀጣል ዘንድ አለው። ድሮ የነበሩትን ቀጥቷቸዋል። ሰዶምና ገሞራን ተማሩ ነው የሚለው እግዚአብሔር። የነበሩትን ሁሉ ቀጥቷል። ወደ ሲኦል ወደ ገሃነም ጥሏቸዋል። በምድርም ላይ አቃጥሏቸዋል። ስለዚህ ለኢትዮጵያውያን ነቢያት ነን ባይ አታላዮች፣ አጭበርባሪዎች እንዲሁም ደግሞ እነሱም ለጠንቋዮች እንዲሁም ደግሞ ለካዳሚዎቻቸውና ለአንጨብጫቢዎቻቸው የሰራዊት ጌታ እግዚአብሔር በእነሱ ላይ ፍርድን ያመጣ ዘንድ አለው።
አይዘገይም። የእግዚአብሔር ቁጣ ይመጣል፣ በገና ይደርሳል። አሁንም ታለቅሳለህ፣ ገና ታለቅሳለህ። ንስሐ ብትገባ ብትመለስ ይሻልሃል። የእግዚአብሔርን ፊት ብትፈልግ፣ የበደልከውን የጌታን የኢየሱስ ክርስቶስን ቁስሉን ያቆሰልከውን፣ ቁስሉን የወጋውን ንስሐ ተመልሰህ ንስሐ ብትገባ ይሻልሃል። ወደ ጠቅላይ ሚኒስተር አይደለም ዛሬ መጮህ ያለብህ። ያንተ መልስ ከጠቅላይ ሚኒስተር ሳይሆን ከሰማይ ነው የሚያስፈልግ። የመጣው ከሰማይ ነውና ከሰማይ ትታረቅ ዘንድ ያስፈልግሃል። ሌሎችም ነቢያት ነን የምትሉ እናንተ አጭበርባሪዎች ሁሉ ትመለሱ ዘንድ ይገባችኋል። የኢትዮጵያን ሕዝብ የምታሳስቱ፣ የኢትዮጵያን ሕዝብ ወደ ገሃነም እሳት እየጣላችሁ ያላችሁ፣ ከእግዚአብሔር ቃል እውቀት የሌላችሁ፣ በከንቱነት የራሳችሁን መንፈስ የምትከተሉ፣ በራሳችሁ ጎዳና የምትነጉዱ ሁሉ ትመለሱ ዘንድ ጥሪ ይደረግላችኋል። ጌታ ኢየሱስ ክርስቶስን ተመልሳችሁ በእውነትና በመንፈስ ታውቁት መጀመሪያ ትማሩ ዘንድ፣ ከእግሩ ስር ትወድቁ ዘንድ፣ ከዛም ደግሞ የሚሰጣችሁን ቃልና ትእዛዝ ትሰሙ ዘንድ አደራ እላለሁ። አለበለዛ ግን የእግዚአብሔር ክንድ ገና በእስራኤል ዳንሳ ላይ ጀምሯል፣ በሌሎችም ይወርዳል። ያዋርዳችሁ ዘንድ ይጥላችሁ ዘንድ እግዚአብሔር አለውና። ስለዚህ አዋቂ የሆነ ሰው ፈጥኖ ንስሐ ግቡ፣ ፈጥናችሁ ንስሐ ግቡ። ጠንቋዮች ሆይ ንስሐ ግቡ። ከዳሚዎቻቸው ሆይ ንስሐ ግቡ። የቤተ ክርስቲያን መሪዎች፣ ለኢትዮጵያ የነቢያት ማህበር ትምህርት ቤት የከፈታችሁ እናንተ ታላላቅ ነን የምትሉ የቤተ ክርስቲያን መሪዎች፣ አላስተዋዮች፣ የከንቱ መንፈስ የምትከተሉ እናንተም ንስሐ ትገቡ ዘንድ ያስፈልጋችኋል። ኢየሱስ ክርስቶስ ጌታ ነው። ትናንትናም ዛሬም ነገም ለዘላለም ኢየሱስ ክርስቶስ ጌታ ነው። አይለወጥም፣ አይሻርም። ኃይለኛ የሚባላም እሳት ነው። ጠላቶቹን ያርድ ዘንድ ይመጣል፣ ይቀጣ ዘንድ ይመጣል፣ ልጆቹን ይታደግና ያድን ዘንድ ይመጣል። ስለዚህ ከልጆቹ ጋር የምትሆኑ ሁሉ የተባረካችሁ ትሆኑ ዘንድ ነግራችኋለሁ። እምቢ ብትሉ ግን ሰይፉ ይበላችኋል። የእግዚአብሔር ሰይፍ ይበላል። የተሳለ የተሰነገለ ሰይፍ ያብረቀርቅ ዘንድ ተስሏል፣ ይገድል ዘንድ ይቆርጥ ዘንድ ተሰንግሏል። የእግዚአብሔር ቃል የሚናገረው ይሄ ነው። ስለዚህ በሐሰተኛ ሐሰተኛ ነቢያቶች ወይም ደግሞ በዘመኑ አጠራር ጠንቋዮች ላይ የእግዚአብሔር ክንድ ይገለጣል፣ ይመጣል። እናንት እግዚአብሔርን የምትሰሙ ግን እግዚአብሔርን ስሙ። እናንት እግዚአብሔርን የምትሰሙ እናንተ እግዚአብሔርን ስሙ። ከቃሉ አንብቡ፣ በመንፈስ ቃትቱ፣ የእግዚአብሔርን ፊት ፈልጉ፣ ትድናላችሁ። እንድናለን። ጌታ ኢየሱስ ያድነናል። ምክንያቱም አባታችን ተስፋችን እርሱ ነውና። ስለዚህ ጥሪዬ ይሄ ነው። ይሄንን message share ማድረግ የምትፈልጉ share አድርጉት። የፈለጋችሁትን ማለት ትችላላችሁ። I do not care። የፈለጋችሁትን ብትሉኝ፣ የፈለጋችሁትን በሉኝ። ኢየሱስ ጌታ ነው። ጠንቋዮች ግን ጌቶች አይደሉም። ጠንቋዮች ይፈረድባቸዋል። አስጠንቋዮች ይፈረድባቸዋል። ከዳሚዎች ይፈረድባቸዋል። ኢየሱስ የዘላለም ንጉሥ ነው። ስለ አደመጣችሁኝ፣ ስለ ተከታተላችሁኝ ጌታ ኢየሱስ ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ጌታ እግዚአብሔር ሰሚ ጆሮን ይስጠን።